በመርሃቤቴ ወረዳ የፌጥራ 01 ቀበሌ የ2014 በጀት ዓመት የመሰረተ ልማት ስራዎች አጭር ቅኝት። የመሰረተ ልማት ግንባታ ለአንድ አካባቢ ማህበረሰብ የተለያዩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን ለማሳለጥ የሚያስችሉ የቧንቧ ውሃ መስመር፣ የመኪና መንገድ፣ የኤሌክትሪክ መብራት፣ የስልክ ኔትወርክና ሌሎች መሰል የአገልግሎት መስጫዎችን በማስፋፋት ለሕዝብ ተደራሽ ማድረግን ያካትታል። በመሆኑም መሰረተ ልማት የአንድ ከተማም ሆነ ገጠር አካባቢ እድገት ከሚመዘንበት በርካታ መለኪያዎች መካከል በዋነኛነት የሚጠቀስ ቁልፍ ርዕሰ ጉዳይ ነው። በአንድ የከተማ ወይም የገጠር ቀበሌ ውስጥ የሚኖሩ የማህበረሰብ ክፍሎች በተለያዩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች በንቃት ለመሳተፍ እንዳይችሉ ከሚያስቸግሯቸው ጉዳዮች ውስጥ የመሰረተ ልማት ግንባታ ፍትሐዊነትና ተደራሽነት መሆኑ አሌ ሊባል የማይችል የአደባባይ ምስጢር ነው። የጨቋኙ የትህነግ የስልጣን መዋቅር ተገርስሶ ከወደቀ በኋላ መንበረ ስልጣኑን በተረከበው የለውጥ መንግስት በሀገር አቀፍ፣ በክልል፣ በዞን ብሎም በወረዳ ደረጃ በርካታ የመሰረተ ልማት ስራዎች ልዩ ትኩረት ተሰጥቷቸው በፍጥነት የመፈጸም አቅምና በከፍተኛ ጥራት ተገንብተው ለሕዝብ አገልግሎት እየሰጡ ይገኛሉ። እኛም ከርዕሰ ጉዳዩ ሳንወጣ በ2014 ዓ.ም በመርሃቤቴ ወረዳ በፌጥራ 01 ቀበሌ መሪ መዘጋጃ ለአካባቢው ማህበረሰብ አገልግሎት እንዲሰጡ ታስበው የተሰሩ የመሰረተ ልማት ግንባታዎች ላይ ከመሪ ማዘጋጃ ቤቱ ዋና ስራ አስኪያጅ አቶ አብርሃም በነበርና ሌሎች ጉዳዩ የሚመለከታቸው አካላት ጋር ያደረግነውን ቆይታ እንደሚከተለው ይዘንላችሁ ቀርበናል። መልካም ቆይታ። ዕለተ ሐሙስ ጥቅምት 10 ቀን 2014 ዓ.ም በፌጥራ 01 ቀበሌ መሪ ማዘጋጃ ቤት ዋና ስራ አስኪያጅ ቢሮ በመገኘት በ2014 ዓ.ም የስራ ዘመን መላውን የፌጥራ 01 ቀበሌ ነዋሪ የተለያዩ መሰረተ ልማቶች ተጠቃሚ ለማድረግ በእቅድ የተያዙና የተከናወኑ ተግባራቶችን እንዲዘረዝሩልን ላቀረብንላቸው ጥያቄ የመሪ ማዘጋጃ ቤቱ ዋና ስራ አስኪያጅ አቶ አብርሃም በነበር እንዲህ ሲሉ ምላሽ ሰጥተውናል።
የፌዴራል ማዘጋጃ ዋና ስራ አስኪያጅ ነኝ። አብርሃም በነበር ይባላል። ተግባራቶች አንደኛ የጌጠኛ መንገድ ስራ ይዘናል። ሁለተኛ የውስጥ ለውስጥ መንገድ ጥገና፣ ሶስተኛ የተፋሰስ ወይም ditch ስራ፣ በአራተኛ ደረጃ ደግሞ አዲስ የውስጥ ለውስጥ መንገድ ጥርጊያ ስራ ተግባራትን ይዘናል ማለት ነው። የውስጥ ለውስጥ መንገድ ጥገና እቅድ 1.5 ኪሎ ሜትር፣ ክንውን 4 ኪሎ ሜትር፣ አፈጻጸም ያው ከ100% በላይ የእቅዳችንን የፈጸምንበት ሁኔታ አለ። ሌላ የተፋሰስ ወይም ditch ስራ እቅድ 1.8 ኪሎ ሜትር፣ ክንውን 0.224 ኪሎ ሜትር፣ አፈጻጸም ያው ከዚህ ዝቅተኛ አፈጻጸም ነው ያለው፣ ይህም 12% የፈጸምንበት ሁኔታ አለ። ሌላ አዲስ የውስጥ ለውስጥ መንገድ ጥርጊያ ወይም ስራ እቅድ 1 ኪሎ ሜትር ይዘናል። ክንውን 1 ኪሎ ሜትር፣ አፈጻጸም 100% የፈጸምንበት ሁኔታ አለ ማለት ነው።
አያይዘንም እነዚህን ተግባራት ለማከናወን የሚያስችል ምን ያህል በጀት በእቅድ እንደያዙ፣ የበጀቱ ምንጭ ማን እንደሆነና አፈጻጸሙን በተመለከተ ማብራሪያ እንዲሰጡን ላቀረብንላቸው መጠይቅ የሚከተለውን ብለዋል።
እንደኛ እንደ ከተማችን መሰረተ ልማት ላይ ያው መቀናጆ በጀት የሚባል አለ። ይህ ማለት ምን ማለት ክልሉ 1 ሚሊዮን ብር ይበጅትልናል። ወረዳው 1 ሚሊዮን ብር፣ በህብረተሰቡ ተሳትፎ ደግሞ 1 ሚሊዮን ብር፣ በአጠቃላይ 3 ሚሊዮን ብር እቅድ የያዝንበት ሁኔታ አለ። ከዚህ ላይ ክልሉ 1 ሚሊዮን ብር ለቆልናል። ከዛ ወረዳው 1 ሚሊዮን ብር፣ ከህብረተሰቡ ግን 43,500 ነው በጥሬ ገንዘብ የተሰበሰበው። አፈጻጸሙ ጥቅል 2,137,107 ይሆናል ማለት ነው። አፈጻጸሙ 71.17% ይሆናል ማለት ነው። ሌላው ልዩነቱን ከኛ ከሰበሰብነው አሁን የህብረተሰቡ ድርሻ 43,500 ነው። ልዩነቱን ግን ከኛ ከሰበሰበው ላይ በጀት ነው እንትን አድርገን አስገብተን እንትን የፈጸምነው ማለት ነው። መሰረተ ልማት አጠቃላይ ያው ብዙም ባያረካም በ2014 ዓመተ ወደ የመሰረተ ልማት 71.17% የሆነበት ሁኔታ አለ። የህብረተሰቡ ያው የሚቀጥለው ጥያቄ ህብረተሰቡ 43,500 ነው ጥሬ ገንዘብ ያዋጣው። በጉልበቱና ይሄኛው ጥሬ ገንዘብ ነው ያዋጣው። ነገር ግን በሌሎች ተግባራት ላይ ዝቅተኛ አፈጻጸም አለ። ያው ወደፊት አሻሽለን የምንሄድበት ሁኔታ ይኖረናል።
ዓመቱ በእቅድ ተይዘው በተከናወኑት የመሰረተ ልማት ግንባታዎች ሂደት ስራ አጥ ወጣቶችን ተጠቃሚ ለማድረግ የተሰሩ ስራዎች ካሉ ስንል ላነሳንላቸው ጥያቄ እንዲህ ሲሉ ምላሽ አቅርበዋል።
ከተማችን ከሚገኙ ስራ አጦች መካከል እንደ የመሰረተ ልማት ላይ ወንድ 20 ሴት 7 በድምሩ 27 የስራ ዜጎቻችን የስራ እድል መፍጠር ችለናል። ይህ ግን ሲታሰብ ቋሚ ሳይሆን ጊዜያዊ የስራ እድል ነው የተፈጠረላቸው በኮብልና ከኮብላ ጋር ተያይዞ ማለት ቢች ስራ ተያይዞ ማለት ነው።
በ2014 ዓመተ ምህረት የስራ ዘመን በፌጥራ 01 ቀበሌ መሪ ማዘጋጃ ቤት በተገነቡት የመሰረተ ልማት ስራዎች ተጠቃሚ ከሆኑት የማህበረሰብ ክፍሎች ሀሳብ አስተያየት እንዲሰጡን ካነጋገርናቸው መካከል በመርሃ ቤቴ የታች ቤት ወረዳ ቤተ ክህነት ኃላፊ ሊቀ ካህናት ሚንዳ ተክለ ማርያም መሪ ማዘጋጃ ቤቱ የአካባቢውን ሕዝብ ተጠቃሚ ለማድረግ በመልካም እንቅስቃሴ ላይ መሆኑን አስረድተዋል።
እኔ ሊቀ ካህናት ምንዳ ላከ ማርያም እባላለሁ። የዚህ የታች ቤት የመርሃ ቤቴ ታች ቤት ወረዳ ቤተ ክህነት ጽሕፈት ቤት ኃላፊ ነኝ። የምኖረው ደግሞ በዚህ በፌጥራ 01 ቀበሌ ነው። ግን ያው አንዳንድ አስተያየቶችን ለመስጠት እሞክራለሁኝ። እሱ ምንድን ነው፣ የፌጥራ መዘጋጃ በአሁኑ ሰዓት ጥሩ ስራ ላይ ወይም ደግሞ ጥሩ ሂደት ላይ ያለ መዘጋጃ ነው ብዬ ነው የማስበው። ምክንያቱም ምንድን ነው፣ ምናልባት በጀቱ ይሄ ኮብልስቶን አሁን ያለንበት ኮብልስቶን የፌዴራል በጀት ሊሆን ይችላል። ግን ያንን ማስተግበር በራሱ ጥሩ ነገር ስለሆነ ይሄ በኮብልስቶኑ አንዳንድ በሚሰሩ ስራዎች አሁን በጣም ጥሩ ስራ ላይ ያለ መዘጋጃ ነው ብዬ አስባለሁ። እኔ በጣም ደስተኛ ነኝ። እስካሁን የነበረው እንትን በጣም ጭቃ ነበረ። ይሄ ኮትቻም ከመሆኑ አንጻር በጣም ኮትቻ ነበረ። በዚህ ሰው ማለፍ አይችልም ነበረ። ስለዚህ በዋናው መስመር ነበር ሰው የሚንቀሳቀሰውና በዋናው መስመር ላይ በጣም የሰው ፍሰት አለ። ያን ፍሰት ቀንሶታል። አሁን ይሄ ጥሩ በመስራቱ በዚህ አሁን ሰው የሚፈሰው በዚህ ነው። መኪናው በዛ ጋር ይሄዳል። ሰው ደግሞ በዚህ ጋር ሲሄድ ጥሩ እንትን አገልግሎቱ በጣም ጠቀሜታ አለው። ለምን ከጭቃው ተላቋል። ሁለተኛ ነገር ደግሞ ሌሎችም ነገሮች እንደዚሁ ታክሲዎችም እንደዚህ እንደ ቀለል ያሉ መኪኖችም በዚህ ይሄዳሉ። የዛኛውን ፍሰት ቀንሷል። ለህብረተሰቡ በጣም ጥሩ አገልግሎት ይሰጣል። አሁን ከዚህ በበለጠ እንዲበረታቱ አሳስባለሁ። ከዚህ በበለጠ ሌላውም ውስጥ ለውስጥ ያለውን ኮብልስቶን እንዲሰሩ ማሳሰቢያ እሰጣለሁ። ምን አለ መሰለህ፣ በእኛ ጋር ህብረተሰቡ እንደውም ንቁ ተሳትፎ ያደርጋል። ግን የሚያነቃቃው ሰው ይፈልጋል። የሚያነቃቃው ሰው መጀመሪያ የሚያሰባስበው ሰው፣ የሚያነቃቃው ሰው ይህን ስራ ይህን ስራ ማለት መሪ እንደ መሪነቱ መሪ ማለት መቼም ቀድሞ የሚያሰራ የሚያዝ ነውና መሪ መዘጋጃ ተብሏል። መሪ ህዝቡ መምራት ያስፈልገዋል እና ስለዚህ ከተነገረ አንዳንድ ነገሮችን ካየ ሲሰራ ካየ እኛ ሰው በጣም ብርቱና ጎበዝ ነው፣ ታታሪ ነው።
የፌጥራ ሁለተኛ ደረጃ ትምህርት ቤት መምህርት የሆኑት ወይዘሮ ኢየሩስ ጉቾ በበኩላቸው መሪ መዘጋጃ ቤቱ የአካባቢውን ማህበረሰብ ተጠቃሚ ለማድረግ ያስገነባውን ጌጠኛ መንገድ አስመልክቶ ፈርጀ ብዙ ፋይዳ ያለው መሆኑን በማስረዳት እንዲህ ሲሉ አስተያየታቸውን ሰጥተዋል።
ስሜ ኢየሩስ ጉቾ ነው። መምህርት ኢየሩስ እዚሁ ቀበሌ ነዋሪ ነኝ። ጥያቄ የለውም፣ አሪፍ ነው። ማለት በአብዛኛው ህብረተሰብ ያኛው መንገድ ትቶ ይሄን የሚጠቀመው አንደኛ ያው የውሃ ፍሰት ምንም ምንም የተጠበቀ ነው። በአብዛኛው ደህና ነው። ለማንኛውም እንቅስቃሴ አሪፍ ነው። ከቤተ ክርስቲያኑ ጋር ተያይዞ ከማንኛውም ማህበራዊ ህይወት ይሄን ነው መስመር የምንጠቀመው። የቫሊዩ በቃ የታወቀ ነው። አዎ፣ ከህብረተሰቡማ አንደኛ የተሰሩትን በአግባቡ መያዝ ነው። በሁለተኛ ደረጃ ደግሞ ሌሎች እንዲሰሩ ያው percent መንግስት በሚሰጠው ደግሞ ህብረተሰቡን ተዋጽኦ አድርጎ ሌሎች ግንባታዎች ላይ መሳተፍ ነው እና ደግሞ planned የሆነ street መጠበቅ ነው። ለዚህ ቀና መሆን ነው። ይሄ ሲሰራ በጣም አስፈላጊ የሆነ street ይጠብቃል። ያንን ቀና ሆኖ መተባበር ነው። ያን percent ይዞ ህብረተሰቡ ደግሞ በዛው ማለት እንደ ገቢያቸው መጠን ማለት ህብረተሰቡ በተለያየ living condition ስለሚኖር እንደ ገቢያቸው መጠን ያን awareness ፈጥሮ መዘጋጃውና ቀበሌ አመራሩ በደንብ ፈጥሮ ተደራሽ የሆነ በዋና ዋና አስፈላጊ ከዚህ ባሻገር ምለው ዋና ዋና አሁን ለምሳሌ ያክል ይሄ መስመር እንዳለ ሆኖ ሌሎች አስፈላጊ መስመሮች አሉ ፌጥራ መሰራት የሚጠበቅባቸው። ለምሳሌ ይችኛዋ መገናኛና ከሐሙስ ገበያ ቁልቁል የሚወርደው ፍሰት ያለበት የህብረተሰብ እሱን ለመስራት በበቂ አወያይቶ የተወሰነች መዋጮ እንዲደረግ መሰራቱ በጣም አሪፍ ነው። ለእኔ አሁን ከኔ ህይወት ጋር ተያይዞ ለእኔ መንገዱ ተመችቶኛል። ማለት ክረምት ስናሳልፍ የነበረው ሁሉም ይሄን መስመር ነው የሚጠቅመው። በጣም አሪፍ ነው እና መዘጋጃ ቤቱ ደግሞ የተሰጡትን comment ኦች የሚሰጡት በህዝብ አስተያየት የሚሰጡ comment ኦች አሉ አይደል? እሱን ተጠቅሞ እያሻሻለ የሚሄድ ነው። ለህብረተሰቡ ተደራሽ የሆነ ነው እና አጠቃላይ ስራዎች ያው ሀገሪቱ እንድታድግ ፌጥራ እንድትነቃ የወረዳው ኃላፊ ተመልክቷት እገዛ አድርጎለት እና ደግሞ ህብረተሰቡን አነቃቅቶ የተወሰነ ለውጥ ቢኖር እላለሁ።
በጌጠኛ መንገድ ግንባታው የስራ ዕድል ተፈጥሮላቸው ተጠቃሚ ከሆኑ ወጣቶች መካከል ወጣት ሮቤል ፈረጅ ዓለም ከተማ በሚገኘው አልማዝ በም ፖሊቴክኒክ ኮሌጅ በአውቶሞቲቭ ሙያ ተመርቆ ለረጅም ጊዜ ስራ አጥ እንደነበረ በመጥቀስ የፌጥራ መሪ መዘጋጃ ቤት በፈጠረለት የስራ ዕድል በጣም መደሰቱን ገልጾ ባገኘው ገንዘብ መንጃ ፈቃድ አውጥቶ ስራ በመፈላለግ ላይ መሆኑን አስረድቷል።
ሮቤል ፈረንጅ እባላለሁ። እዚሁ ከተማ ነዋሪ ነኝ። የተማርኩት አለም ከተማ ቴክኒክና ሙያ በ auto እንትን ነው የሰለጠንኩት። ከዛ በዛው በስራ አጥነት ምክንያት እዚሁ ተደራጀ። ከዛ እዚሁ ስራት በጣም ደስታ የተሰማኝ ነው። በመጀመሪያ ስራ አጥ መሆን በጣም ነበር እንትን ያልኩት ያዘንኩት ማለት ነው። ከዛ እንትኖቹ ማንኝ እንትኖቹ ይህን ሲያስቡ በጣም በቃ ይሄ ነገር ማምለጥ የለበትም ብዬ ከቀደም አንድ አምልጦ የነበረ ከዛ የለሁም ነበር ለዛ ዕለትም በጣም ይሄ ሲያመልጠ በጣም ነበር ምክንያት እርካታ በጣም የተሰማኝ ያው ገንዘብ አገኘሁ። አዎ የፈለግኩትን አግኝቻለሁ። በመጀመሪያ በዚሁ ያጣውን ነገር ነበር። በዚህ በስራው ምክንያት አግኝቼዋለሁ። 1.597,000 ሰው 16 ነው የደረሰን አንድ 45 ምናምን። እኔ አሁን ያው ዝም ብዬ እስካሁን ያው ስራውን እስከሚጀመር ድረስ ቁጭ ነው ያልኩት። ሌላ ስራ እንትን ብዬ በፊት ያገኙትን ከዚህ ያገኙትን ሌላ ላይ እንትን ብዬ በሱ በሰራሁበት ሌላ እንትን እየፈለኩ
ምን እየሰራ ነው?
መንጃ ፈቃድ ነው ያወጣሁት። እዚህ ቻይና ለመግባት ፈልጌ ነው።
በጣም ጥሩ፣ እናመሰግናለን። በተመሳሳይ በጌጠኛ መንገድ ንጣፍ የስራ ዕድል ከተፈጠረላቸው ሴቶች መካከል ወጣት አሰለፈች ተስፋዬ በበኩሏ በዘርፉ ተሰማርታ ያገኘችውን ጥቅም እንዲህ ትገልጻለች።
አሰለፈች ተስፋዬ ነው። ደስ ይላል። በሜትር 224 ስራ አጥ ሆኖ ቁጭ ከማለት ይሻላል ማለት ዞሮ ሰርተናል። ጠቀሜታ እንግዲህ እስካሁን ድረስ ምንም አልሰራሁበትም። በእርግጥ ነው ያደረኩት የተጠበቅኩት ማለት ነው። ወደፊት ደግሞ የምንሰራው ስራ ተደራጅቶ ሌላ ስራ መስል ይሆናል ብለን አስበናል።
ስለሆነም በ2015 ዓመተ ምህረት የስራ ዘመን በእቅድ ተይዘው ለሚከናወኑ የመሰረተ ልማት ስራዎች ግብ ስኬት መላው የፌጥራ 01 ቀበሌ ነዋሪዎች ከመርሃ ቤቴ ወረዳ አስተዳደርና ከፌጥራ መሪ መዘጋጃ ቤት ጎን በመሰለፍ የበኩላቸውን አስተዋጽኦ በማበርከት የዜግነት ግዴታቸውን ሊወጡ ይገባል ሲል የመርሃ ቤቴ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት መልእክቱን ያስተላልፋል።